ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህን ቪዲዮ የምትከታተሉ ውድ ወገኖቼ፣ እግዚአብሔር ቤተሰቦች፣ ኢትዮጵያውያን በሙሉ፣ ስሜ አማኑኤል ገመቹ እባላለሁ። የምኖረው North America፣ ኖርዝ ካሮላይና ቻርለት ከተማ ውስጥ ነው የምኖረው። ተወልጄ ያደግኩት አዲስ አበባ ነው። ብዙም እንደዚህ ቪዲዮ የመስራት ልምድም የለኝም፣ ሰርቼም አላውቅም። ግን አንድ የሚያስጨንቀኝ ህልም አየሁኝና ይህን ህልም ብቻዬን ከሚይዘው እስቲ የሚጋራኝ ሰው ካለ፣ አብሮኝ የሚጸልይ ሰው ካለ በዚህ ጉዳይ ላይ ላውጣው ብዬ ነው። ከዚህ በፊትም በተደጋጋሚ ነው ይህን ህልም ያየሁት። የዛሬው ደግሞ በተለይ ትንሽ ለየት ባለ መልኩ ስለነበረ ለእናንተ ለወገኖቼ ለማካፈል ነው የመጣሁት። ዛሬ አፕሪል 1 2021 ነው እና ሌሊቱን ነው ህልም ያየሁት። ህልሙም አዲስ አበባን የተመለከተ ነው። እንግዲህ ሁሉ በህልም ዓለም የታየው ነገር በሙሉ በቃላት ለመንገርና ለማስቀመጥ በጣም ከባድ ቢሆንም ግን የቻልኩትን ያህል ለማድረግ እሞክራለሁ። አዲስ አበባ ነው ራሴን የማየው። ከአዲስ አበባ ወጣ እላለሁ፣ ወደ ገጠሩ ክፍል እገባለሁኝ፣ ዳርዳሩ ማለት ነው። እና ብርቱካን አለ፣ የብርቱካን ዛፍ አለ፣ green ነው። ቢጫ ቢጫ የሆኑ የበሰሉ orange ኦች አሉ ላዩ ላይ። የሾላ ዛፍ አለ፣ እሱም ሾላ አፍርተዋል እና enjoy አደርጋለሁ፣ walk አደርጋለሁ። ብርቱካን ፍሬ ለመቁረጥ እሞክራለሁ፣ የሾላ ፍሬ ለመቁረጥ እሞክራለሁ እና በጣም ነው የሚያዝናናኝ ነገሩ። በጣም ደስ እያለኝ ነው የሚሄደው። እና በዛ walk በማደርግበት ጊዜ ልክ ያን ጫካውን ጨርሼ ጫፍ ላይ ስደርስ ለጥ ያለ ሐይቅ፣ ልክ የእንትንን ሐይቅ የሚመስል፣ የላንጋኖ ሐይቅ አይታችሁት ከሆነ፣ ድሮ ነው ያየሁት። የላንጋኖ ሐይቅ እንትን ቡናማ ነው፣ የደፈረሰ ነገር ነው አይደል? እና ይሄም ሐይቅ ልክ እንደዛ ነው። እና እንዴ አዲስ አበባ ዙሪያ ከመቼ ጀምሮ ነው እንደዚህ አይነት ሐይቅ ያለው? በጣም ደግሞ ስክን ያለ ነው። ስክን ብሎ ነው ያለው፣ ግን it moves like በጣም slowly move ያደርጋል። ግን ወደ ከተማዋ ነው እየፈሰሰ ያለው። እና መቼ ነው አዲስ አበባ ዙሪያ ሐይቅ አለ እንዴት አላውቀውም እስከዛሬ ድረስ እያልኩ እያለሁ all of a sudden ያ እንትን ሐይቅ ወደ ሱናሚነት ይቀየራል። ሱናሚ እና በጣም ፎቆችን ሊውጥ የሚችል ከፍታ ያለው፣ በጣም force ያለው፣ ኃይል ያለው ከባድ ሱናሚ ይሆናል እና ማምለጥ ነበረብኝ። ከዛ እሮጣለሁ። ነገር ግን በተለያየ መንገድ በኩል ወደ ከተማው ይገባል ያ ሱናሚ ማለት ነው። በተለይ እኛ ያደግንበት ሰፈር አካባቢ ወደ መገናኛ አካባቢ የምታውቁት ከሆነ የረር ተራራ ይታያችኋል። ከየረር ተራራ ደግሞ የካ ተራራ ይታያችኋል። ከዛ ደግሞ አሻግሮ ወደ ቃሊቲ ደግሞ የሆነ ተራራ ይታያል። በድሮ ጊዜ፣ አሁን እንኳን ብዙ ፎቅ ስለበዛ sight ኣችን የተወሰነ ነው። እነዛን ተራሮች ሁሉ አሻግሬ በምመለከትበት ጊዜ ከላይ እስከታች ተራሮቹን ሊውጥ የሚችል ሱናሚ ነው ከላያቸው ላይ እየፈሰሰ ወደ ከተማ፣ ወደ አዲስ አበባ ከተማ እየፈሰሰ የመጣው። እና ከዛ ለማምለጥ ሰው ይሞክራል። እኔም እሮጣለሁ። ይጠራርጋል፣ ፎቆቹን ይጠራርጋል፣ ቤቶችን ይጠራርጋል። ብዙ ሰዎች ምን እንደሆነም አያስተውሉም። እናቶች ገበያ ሲሄዱ ዘንቢል ይዘው፣ አባቶችም ከዘራቸውን ይዘው ብቻ ይንቀሳቀሳሉ። ይመጣል፣ ብቻ ይዟቸው ይሄዳል። ቤት ይፈራርሳል። ይገባል፣ ይገባል፣ ይገባል። መቆሚያ የሌለው ሱናሚ ወደ ከተማው በጣም gush እያደረገ ከተማዋን ሲያጥለቀልቅ አየሁኝ። ከዛ ማድረግ የነበረብኝ እንግዲህ በዛው በህልም ዓለም ውስጥ ሆኜ እናቴንና እህቴ እዛ አሉ፣ አሁን እዛ ነው የሚኖሩት እና የእህቴም ልጅ አለች። እነሱን save ማድረግ አለብኝና ወደ እኛ ቤት አቅጣጫ እሄዳለሁኝ። ወደ እኛ ቤት አቅጣጫ ስሄድ mother ስለሚሆነው ነገር አታውቅም፣ sister ም ስለሆነው ነገር አታውቅም። ልጅሽ ለመሆኑ የት ነው ያለችው ስላት ሰው ጋር አስቀምጫታለሁ ምናምን ነው የምትለኝ። እና ማዘሬንም ምንድን ነው፣ እንዴት አላወቃችሁም? እንዴት አልሰማችሁም? ከተማ ውስጥ የሚሆነው ጎርፍ እኮ እየመጣ ነው፣ ሱናሚ እየመጣ ነው፣ ይዟችሁ ሊሄድ ነው፣ ተጠንቀቁ፣ እናምልጥ ከዚህ፣ እንውጣ ከዚህ አይነት ነገር ነው የምላቸው። ሻንጣ ያዙ፣ ለነገ የሚሆነውን ሰብስቡ፣ ምግብም ከሆነ ያዙ እያልኩኝ እነሱን እያጣደፍኳቸው እያለ ልክ በዛ የእናቴ ቤት በመኖሪያ ቤት ፊት ለፊት ባለ መንገድ፣ ኮብልስቶን ነው፣ ሄሊኮፕተር ይመጣል።
እና ሄሊኮፕተሩን የምታበራ ፈረንጅ ናት። Somehow በአማርኛ ነው የምታወራ። እና ምንድን ነው የምትለው? በዚህ አቅጣጫም ጎርፍ እየመጣ ነው፣ ቶሎ ብላችሁ የሆነ ፎቅ ላይ ውጡ፣ ቶሎ ብላችሁ የሆነ ፎቅ ላይ ውጡ እያለችን አካባቢያችን ላይ ፎቅ ስንፈልግ የለም፣ የሆነ አንድ G+2 3 አይነት ነገር ፎቅ ነው አሁንም በህልም ዓለም የማየው። እዛ ላይ ብቻ ይዣቸው ለመውጣት ስታትር ከእንቅልፌ ባነንኩኝ። ምንድን ነው ትርጉሙ? ጌታ ሆይ ምን ማለት ይሆን የሚለው ነገር ያው ሌሊቱን ሙሉ ራሴን እስኪያመኝ ድረስ ሲያስጨንቀኝ ያደረ ነገር ሆነ። እና ምንድን ነው ሱናሚ? ምንድን ነው ጎርፍ? ምንድን ነው ወደ አዲስ አበባ ሊመጣ ያለ ነገር ምንድን ነው? ከፊታችን ምርጫ አለ። በዚህ አንድ ወር 2 ወር ውስጥ ኮቪድ አለ፣ አሁን እየባሰ ነው። የኑሮ ውድነት አሁን በ3 በ4 እጥፍ ጨምሯል ነው የሚባለው። ይሄ ነው ሱናሚው ወይስ ምንድን ነው? ወይስ አንድ ያደፈጠ አሁን ሰላማዊ የሚመስል ያለ ፖለቲካ ውስጥ ያለ የምናውቀው መቼም ስም መጥቀስ የማያስፈልግም። አዲስ አበባ ላይ claim ያለው ብዙ ኃይል አለ። ወይስ እነሱ ሊመጡ ነው? ባለፈውም ያው የተወሰነ ነገር ግርግር እንደነበረ በዚህ በ political ጉዳይ ሁላችንም የምናውቀው ነገር ነው። ያ ነገር አሁን የቀዘቀዘ ይመስላል ወይ? ከእንደገና ገንፍሎ ህዝቡን ከሀገር የሚያፈናቅልና ህዝቡን የሚያጠፋ ነገር ሆኖ ጎርፍ ሆኖ ይመጣል ወይ? ወይስ ይሄ ኮሮና ቫይረስ በዚሁ speed exponentially እየሰፋ እየሄደ ብዙ ሰው ይጨርሳል ወይ? እና በጣም ብዙ አሳስቦኝ ብዙ ፊቴን የማይታችሁት ከሆነ አሁን የሆነ ደስታ አይሰማኝም። በጣም ጭፍግግ ብሎኝ ነው ከህልሙ ክብደት የተነሳ የዋልኩት። Please ጭንቀቴን ተጋሩኝ። ፊልም ሰርቼ አላቅም፣ ቪዲዮ ሰርቼ አላቅም። ይሄ maybe የመጨረሻም ሊሆን ይችላል፣ አላቅም። ስለዛች ሀገር ግን እንድንማልድ እንድንጸልይ፣ ስለ አዲስ አበባ ህዝብ፣ ስለ አዲስ አበባ እንድንማልድ እንድንጸልይ በታላቅ ትህትና አቀርብላችኋለሁ። እኔ ነብይ አይደለሁም። እንደዚህ ብዙ ጊዜም ህልም አላይም፣ ግን አልፎ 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 እንዲሁ ለሰዎች ስነግራቸው የማየውን ህልም እንትን ይነግሩኛል ትክክል እንደሆነ። So please, let's pray for our country. Let's pray for Ethiopia. Let's pray for Addis Ababa. እዛ ውስጥ ላለ አዲስ አበባ ውስጥ ለሚኖረው ነዋሪ በሙሉ እንድንጸልይ አደራ ለማስተላለፍ ነው። ከፊታችን ምርጫ ይዞብን የሚመጣውን ጣጣ አናውቀውም። ከውጭም እንወራቸዋለን ምናምን የሚባልም ከግብጽ በኩል የሚሰማ ነገር አለ። እሱስ ምን ይዞብን እንደሚመጣ አናውቀውም። እና በጣም uncertainty በጣም የበዛበት የከፋ ዘመን ላይ ስለደረስን ይህን ቪዲዮ የምታዩ ወንድሞች በተለያየ እምነት የምትገኘው በኦርቶዶክስ ቤተክርስቲያን ውስጥ አሁን የጾም ጸሎት ጊዜ ላይ ናቸው ያላችሁት። በወንጌላውያን ቤተክርስቲያናትም እንደዚሁ እኔም የዚህ እምነት ተከታይ ነኝ ያላችሁ ወንድሞች እህቶች፣ እባካችሁ ለሚቀጥሉት 2-3 ወራት እግዚአብሔር intervene እንዲያደርግ፣ ክፉ ነገር እንዳንሰማ አዲስ አበባን በተመለከተ፣ ኢትዮጵያን በተመለከተ፣ specially አዲስ አበባን በተመለከተ እግዚአብሔር ሕዝቡን እንዲታደግ እንድትጸልዩ አደራዬን አስተላልፌያለሁ። ስለሰማችሁኝ አመሰግናለሁ። Thank you.